ስንት ዓመት በፊት ጀምሮ የተረሱ አርቲስቶች አብረዋቸው ሲሰሩ የነበሩ የማያስታውሷቸውን እየሄደ እየፈለገ ከህዝብ ጋር በማገናኘት እገሌ እኮ እዚህ ቦታ አለ በማለት እርዳታ እንዲረዱ በማስደረግ እና የታመመ በመጠየቅ ሲያለቅሱ አብሮ እያለቀሰ፣ እኔ እንደዚህ አይነት ልብ ያለው ወጣት ወንድ ሆኖ ወጣት እንደዚህ አይነት ሩህሩህ ልብ ያለው ሰው እኔ ብዙ አይቼ አላውቅም። በጣም ሩህሩህ ልብ አለው እና እንደዛ እየሆነ ስንቱን የረዳ ልጅ፣ የኢትዮ ኤርትራ መንገድ ሲከፈት ለስንት ዓመታት ተለያይተው የኖሩትን ቤተሰብ ፈልጎ እያገናኘ፣ እሱንም ደግሞ በክፍያ አይደለም፣ እሱንም በክፍያ አልነበረ የሚያደርገው። እንደዚህ አይነት ነገር እኮ ለማድረግ የሰው ልጅ ጥሩ ልብ ሊኖረው ይገባል፣ ሲፈጠር ማለት ነው። ንጹህ ልብ ተሰጥቶት እግዚአብሔር ለሌሎች እንዲረዳ ልብ ሰጥቶት ባይሆን ኖሮ ይሄ ልጅ እኮ እንደዚህ አያደርግም ነበረ። እና እንደዛ በመልካም ልብ ያንን ሁሉ መልካም ነገር አድርጎ አሁን ግን እሱ ችግር ላይ ባለበት ሰዓት ስሙን ዩቱብ ላይ፣ ፌስቡክ ላይ እንትና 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 እየተቀባበሉ ከዚህ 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 ከዚህ፣ ኧረ በጣም ነው የሚያስጠላ። ይሄ ልጅ እኮ የሀገር ባለውለታ ነው። በእውነት ነው የምላችሁ። የቤተ ክርስቲያን ፕሮግራም ሲተላለፍ በጄቲቪ 5 ሳንቲም አያስከፍልም ነበር። አያስከፍልም። ለቤተ ክርስቲያን ስለሆነ፣ ለኦርቶዶክስ ስለሆነ፣ ለቤተ ክርስቲያን ለአማኞች ስለሆነ የሚተላለፈው፣ በሱ ቴሌቪዥን የሚተላለፈው የሃይማኖት ፕሮግራም አይከፈልበትም ነበር። በነፃ ነበር የሚያስተላልፉት። ማን ነው እንደዚህ የሚያደርገው? ነጋዴ ሆኖ ማን ነው የቢዝነስ ሰው ሆኖ እንደዚህ የሚያደርገው? መልካም ሰው ስለሆነ ነው። የማናልሞሽ ዲቦ ልጆች ተረስተው ነበረ። ማንም ዞር ብሎ አላያቸው። እንኳን ሰው ግለሰብ ቀርቶ መንግስት ራሱ ቤት ጠይቀው አልሰጣቸውም ነበረ። በሱ ስለሆነ ተሰጣቸው። በጣም ሁላችንም ነው የተላቀስነው እነሱን ስናይ፣ የእነሱን ደስታ ስናይ አብረን ደስ ብሎናል። ተቸግረው ሄዶ ሲያያቸው እኛም አልቅሰናል፣ አዝነናል። ግን አሁን ግን ይሄ ልጅ ችግር ላይ እንዳለ እየታወቀ በተለይ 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 እምለው እነሱ እነ ሚስጥረ እንደዚህ አደባባይ ወጥቶ ይህንን ልጅ እንደዚህ በዚህ ደረጃ ብዙ ነገር ያደረገላቸው ነው። እኔ አሁን የእሷም በእሷም ደግሞ ልክ ናት፣ እሷም ደግሞ ልክ ናት። እኔ ልክ አይደለችም እያልኩ አይደለም፣ ልክ ናት። ገንዘብ መጠየቅ አለባት። ሰርታበታለች፣ የሰራችበትን የጠየቀችው። ግን በአሁን ሰዓት ልጁ ያለበት ሁኔታ ድርጅቱን እስከ መዝጋት የደረሰበት ደረጃ ላይ ሆኖ ሳለ ባለውለታቸው ነው እኮ ይሄ ልጅ። ማንም ባላስታወሳቸው ሰዓት ያስታወሳቸው እኮ ነው። ይሄ ልጅ እኮ አሁን ሳይሆን ህዝብ ካወቃቸው በኋላ ሳይሆን ማንም ዞር ብሎ ባላያቸው ሰዓት ያስታወሳቸው ልጅ ነው። ያንን ውለታ መቁጠር ለምን አልተቻለም? እንጂ እኮ ልጅቷ of course ያላገኙትን ገንዘብ አግኝተዋል ተብለናል ምናምን፣ እሺ አላገኙም። እሱም በቀጥታ ጠይቆ እሱ አልሰጣችሁም አላለ፣ አልሰጥም እኮ አላለም። የሚገርመው ነገር የሚያሳዝነው እኮ ይሄ ነው። ደግሞ 8 ሚሊዮን ሰው አይቶታል ቪዲዮን። ስንት ብር እንደሚገኝበት አላውቅም። በ8 ሚሊዮን view 8 ሚሊዮን ተገኝቶበት ሰው አይቶታል። ስንትም ብር ይሁን የፈለገ ብር ይሁን በግሉ መጠየቅ፣ በግሉ ካልቻሉ በሰው፣ ባህላችን እኮ አለ አይደል? ሽማግሌ መላክ የሚባል ነገር አለ። ሽማግሌ ልከው መጠየቅ እንጂ ሰው ችግር ባለበት ሰው ላይ እንደገና በላዩ ላይ እንደዚህ ስም ማጥፋት በጣም ነው የሚያሳፍረው በእውነት። ወይ ጊዜ፣ ወይ ጊዜ፣ ወይ ጊዜ፣ ወይ ጊዜ ጣለው፣ ጣለው፣ ጊዜ ጣለው። አሁን ጊዜ ጣለው ነው የሚባለው። ጊዜ ጣለው። ምክንያቱም ይሄ ልጅ በዛ ሰዓት ለራሱም ከራሱም አልፎ ለብዙ ሰዎች ሆኗል። አሁን ግን I'm sure ደግሞ ገና ወጣት ልጅ ነው፣ ወደ ቦታው መመለሱ አይቀርም። መልካም ልብ ያለው ሰው መቼም ቢሆን የወደቀ ቢመስለው መነሳቱ አይቀርም እና በዛ በጣም አዝኛለሁ። ሌላ እንዲህ social media ላይ እውቅና ያላቸው፣ ማለት ብዙ ተመልካች ያላቸው YouTuber ኦች ምን እንደሆነ ጆሲን ቀርበው ሳይጠይቁ፣ ልጆቹን ቀርበው ሳይጠይቁ፣ ድምፅ ያስተጋባል። ስቱዲዮ አይደለም ያለሁት፣ ቤት ውስጥ ነኝ። ለዛ ነው። እና እንደዛ ሳይጠይቁ ምናምን ስም ማጥፋት ያሳፍራል። በተለይ ከምንም በላይ ደግሞ ጋዜጠኞች፣ አርቲስቶች የጆሲን ስም የምታጠፉ shame on you፣ ታሳፍራላችሁ። በእውነት ታሳፍራላችሁ። ማለት በቃ ታሳፍራላችሁ። ይሄ የሰው ልጅ እኮ ችግር እኮ ማንም ላይ እኮ ነው የሚደርሰው። ምን ሆናችሁ ነው? ለአንድ ሰው ብቻ ለሁለት ሰው ብቻ እኮ የተመደበ ነገር አለ። ማንም ሰው የቆመ ቢመስለው ነገ ሊወድቅ እንደሚችል ማሰብ አለበት። እና እንዲህ ጭንቅል ጭንቅላቱ ማለት ልክ አይደለም። በጣም ልክ አይደለም። በቃ ሆዴን በላኝ። ለዛ ነው ልናገር የመጣሁት። እና እባካችሁ ታዋቂ የሆናችሁ ሰዎች፣ ብዙ ተመልካች ያላችሁ በተለይ የልጁን ስም ዝም ብላችሁ አታጥፉት። ብትችሉ እርዱት፣ ብትችሉ understand አድርጉት፣ ብትችሉ ጠይቁት፣ ችግሩ ምንድን ነው ብላችሁ ጠይቁት። ብትችሉ ከልጆቹ ጋር ለማግባባት ለማስማማት ሞክሩ እንጂ እንደዚህ የሰው ልጅ ፈተና ላይ ባለበት ሰዓት ውድቀቱን ልክ እንደ እንትን ተጠቅመን፣ እንደ መሸጋገሪያ ተጠቅመን የባሰ ለመምታት እሱን መሄዱ ጥሩ አይመስለኝም። ልክም አይደለም። እግዚአብሔርም አይወደውም፣ ሰውም አይወደውም፣ ማንም አይወደውም። ደግሞ ባህላችን ሽምግልና የሚባል ነገር አለ። እሱን መጠቀም ለምን አልተቻለም? ሽማግሌ መላክ፣ በሽማግሌ መጠየቅ የሚባል ነገርም አለ። እና ብቻ ብዙ ብዙ ነገር ማድረግ ይቻል ነበር። ባለውለታ ነው። የፈለገ ነገር ቢሆን ለነሱ ለማናልሞሽ ልጆች ብቻ አይደለም፣ ለሌሎች ብዙ አርቲስቶች ናቸው። የድሮ አርቲስቶች ማንም ዞር ብሎ ማያቸውን ነው እሱ እየሄደ ሲጠይቅ የነበረው፣ እየሄደ እርዳታ ሲያሰባስብ የነበረው። ከኪሱ እኮ አውጥቶ አይደለም ምናምን የሚሉ አሉ። የፈለገ ይሁን ግዴታ እኮ የለበትም ይሄ ልጅ፣ ተገዶ አይደለም። መንግስትም ማንም አላስገደደውም። መልካም ስራን ማድረግ ልቡ ቅን ስለሆነ ነው ያንን ያደረገው። እና መልካም ያደረገን ሰው እንደዚህ ማንቋሸሽና ማዋረዱ መልካም አይመስለኝም። እግዚአብሔር ይቅር ይበለን። ለማንኛውም እንደዚህ ለምታደርጉ ሰዎች ይቅር ይበላችሁ ነው የምለው። ሌላ ምንም የምለው ነገር የለኝም። ያሳዝናል፣ በጣም ያሳዝናል። በእውነት እኔ በጣም ከልቤ ነው ያዘንኩት። እንግዲህ እግዚአብሔር ይርዳው፣ ሌላ ምንም ማለት አይቻልም። እግዚአብሔር ይህን ክፉ ቀን ያሳልፍለትና ይሄ ክፉ ቀን አልፎ ወዳጅ ደግሞ እንዲህ ነው ሁልጊዜ እኮ የመከራ ቀን ሲመጣብን ወዳጅና ጠላት የምንለይበት ጊዜ ማለት ነው። ወዳጅና ጠላት እንለይበታል፣ እናየዋለን። ማነው በጠላትነት አስተሳሰብ ያለው፣ ጭንቅላቱ ዝቅ ያለ ሰው ማን ነው? ያንን ሰው እንደዚህ አሁን እየተደረገ ያለው ማለት ነው። በዛ ላይ ባለበት ችግር ላይ መጨመር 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 የሚፈልግ ሰው ክፉ ሰው ነው፣ መልካም ሰው አይደለም። አንዲት ነገር አድርጎ ማያውቅ፣ ለአንድ ወገን ምሳ ገዝቶ ማያውቅ ሰው ቁጭ ብሎ ጆሲን ሲተች ሳይ ስለ ሜልበርን መታሸጋችንስ እግዚአብሔር ይፍታን። እኛንማ ተይኝ ሳርዬ፣ በእናትሽ። እኔ እኮ ተይኝ፣ ስለሱም አይወራ፣ በእውነት አይወራ። ታሽገናል። ያው ስንት ወራችን፣ ብዙ ወራቶች ተቆጠሩ ከቤት ሳንወጣና እኛም እናሳዝናለን። ጆሲ ገብሬም ያሳዝናል። እና ወገን በወገኑ ላይ እርስ በርስ እንደዚህ መፋጨቱ ቢቀር መልካም ነው። እውነት የአንድ ሰው መልካም ሀሳብ የጓደኛችንን፣ የቤተሰብ፣ የጎረቤት፣ የአካባቢ፣ የሀገር ለውጥን ያመጣል። Positive ማሰብ መቻል አለብን። በቃ ይሄ እኮ እንዴት አይነት በተለይ በወጣት ላይ ደግሞ ሲታይ በጣም ነው የሚያስጠላው። በእውነት በጣም ነው የሚያስጠላው። በወጣት ወጣት እኮ ማለት ብዙ ነገሮችን መቀየር የሚችል ማለት ነው። ብዙ ነገሮች። እና እኔ መልካምን ማሰብ ከሆነ አጠገቤ ያለችው ልጅ መልካምን ታስባለች። እሷም ሄዳ ሌላ ሰው የምታገኝ ከሆነ ከመልካም አስተሳሰቧ መልካም ነገርን ነው የምታገኘው፣ ሌላውንም ትቀይራለች።
እርስ በርስ በተቻለ መጠን እንደዛ መቀየር፣ ራሳችንን መቀየርና መረዳዳት ሲገባን መደቆስ፣ አናት አናቱ ጭንቅል ጭንቅላቱ። ይቅር ይበለን እግዚአብሔር፣ ይቅር ይበለን። ሌላ ምንም የምለው ነገር የለም። መልካም እግዚአብሔር ይስጥልን። ስላዳመጣችሁኝ አመሰግናለሁ። ጆሲም እግዚአብሔር ይርዳው፣ ባለበት እግዚአብሔር ይርዳው። የደረሰበት ክፉም ይሁን ምንም ይሁን እኔ የማውቀው ነገር የለም። እንደምሰማው ብቻ ነው። እንደ ማንኛውም ሰው ከ YouTube ምናምን የሰማሁት ነው። ችግር ላይ ነው ተብሏል። እግዚአብሔር ይድረስለት ለችግሩ። እንዴ ሳርጌ ምን ልበል? በቃ መልእክቴን አስተላለፍኩ እኮ እኔ ያንገበገበኝ እሱ ነበረ። ማለት የሀገራችን ሁኔታ እንዳለ ሆኖ እኔ ፖለቲካ ስለማላቅ፣ ፖለቲካ ማውራት ስለማልችል አላወራም። ከዛ ውጭ ግን ጆሲ ግን አሳዝኖኛል። እንደ ሰው፣ እንደ ወጣት፣ መቼስ አላረጀውም ገና ነኝ ብዬ ነው የማስበው። እንደ ወጣት አሳዝኖኛል። መልካም የሚሰራን ሰው መመስገን ነው ያለበት። እግዚአብሔር ይድረስለት ነው የምለው። ደህና ሁኑ። አመሰግናለሁ። ሰኒ፣ እኛ መርዳት የምንችለው አይነት ነው ብለሽ ነው? I don't think so። እኔ አላቅም። እኔ ምንም contact ኡም የለኝም። ምን ምን ሆኖም እንደሆነም አላቅም። ግን እንትን ላይ ያየሁት፣ የሆነ YouTube ላይ ሲወራ ያየሁት ምንድን ነው፣ ለሰራተኞች ደሞዝ መክፈል አቅቶት ተዘግቷል ድርጅቱ ምናምን። ይሄ ምን ያህል እውነት ነው? በምን ምክንያት ተዘጋ? ማንም እኔም አውቀው ነገር የለም። ግን ይሄ እንደዛ ሲባል ነው የሰማሁት። እና አሁን በጣም አንጀቴን እንትን ያለኝ ምንድን ነው፣ እንደዚህ ተብሎ ችግር ላይ ነው ከተባለ ለምንድን ነው ይሄ ልጅ የሚወቀጠው? ችግር ላይ ነው እኮ በቃ። እና thank you ጊዜ አመሰግናለሁ። እና ይኸው ነው። እግዚአብሔር ይርዳው። እኛም መልካም አይምሮን ይስጠን። መልካም አስተሳሰብ አይምሯችንን positive ያርግልን። ሌላ ምን እላለሁ? መርዳት የምንችለው ምናምን I don't know ሰንዬ፣ እኔ የማውቀው ነገር የለም። ችግሩ ምን እንደሆነም አላውቅም። ውለታ መቁጠር ጥሩ ነው። የሰው ልጅ በገንዘብ ረድቶን ከወደቅንበት አንስቶን ምናምን ብቻ ሳይሆን ጥሩ አስተሳሰብ፣ ጥሩ ምክር በማማከር ደረጃ መልካም ነገርን የሚያማክረን ሰው እንኳን ቢኖር፣ በጥሩ ፊት በመልካም ፈገግታ ሰላም የሚለን ሰው ቢኖር፣ ይሄ ራሱ በቃ ይህንን ራሱ እንደ ጥሩ ነገር አይተን ውለታ እኮ ነው፣ ትልቅ ውለታ እኮ ነው ያደረገው በእውነት። ዘመኑ ነው። መልካም ያደረግሽለት ሁሉ የራስን ደብቆ ራስን፣ አዎ በእርግጥ እሱም የተሻለ ነው። ግን ሰው ደግሞ ከሰው ተለያይቶ መኖር በጣም ይከብዳል። በጣም ነው የሚከብደው። ከሰው ተለያይቶ መኖር አይቻልም። በተለይ በእኛ አኗኗር style ማለት ነው። ኢትዮጵያዊ አበሻ ሲባል ሁሉ ነገራችን አንድ ላይ ነው። በጣም። ሳርዬ፣ እኔ በጣም የረዳችኝ ልጅ ጊዜ ትባላለች። እዚህ ውስጥ አለች። መቼም አልረሳትም፣ ልረሳት አልችልም። አዎ ሳርዬ ልክ ነው። ውለታን የዋለልን ብቻ አይደለም። ውለታማ ብዙ ሰው እኮ ይውለልናል። ያንን ሰው ሁሉ መርሳት አይደለም። መርሳትማ እንዴት ይቻላል? እኔ እኮ አሁን እኔም እኮ የገረመኝ ይሄ ነው። መርሳት አይደለም፣ ውለታውን መርሳት አይደለም፣ አልፈው ማለት ነው። አልፈው በመጥፎ ስም ነው እያነሱት ያሉት። Imagine አድርጊ ሳርዬ። ይሄ ማለት ልጁ እኮ እግዚአብሔር ጥሩ ልብን ስለሰጠው ነው እንደዛ ሊያደርግ የቻለው አይደል እንዴ? መልካም ልብ ያለው ሰው ነው ሰውን ሊረዳ የሚችለው እኮ። ልንቀናበት ይገባል። እንደው እግዚአብሔር ወይ እንደሱ አይነት ልብ ስጠኝ ብለን ቢቻል።
መልካም ሰው፣ positive የሆነ ሰው፣ ለሰው የሚረዳ ሰው ስናይ ልንቀና ነው የሚገባን እንጂ በክፋት ልንነሳበት አይደለም የሚገባን። ችግሩ ራሳችንን በጣም እያሳበይን ትልቅ ራሳችንን ከማንም በላይ ነን፣ እኔ ነኝ አዋቂ፣ እኔ ነኝ ትልቅ፣ እኔ ነኝ የበላይ፣ እኔ ነኝ ትቢት ሳይሆን I don't know ትቢት ነው የሚባል መታበይ፣ በቃ ራስን ከፍ አድርጎ ሌላውን ዝቅ አድርጎ የማየት ችግር ስላለብን ይሄ ነው እንጂ እኮ የሰው ልጅ በምድር ላይ ማንም ከማንም አይበላለጥም፣ ቢገባን ማለት ነው። እግዚአብሔር ሲፈጥረን ሁላችንንም አንድ አድርጎ ነው፣ ማንንም ከማንም አለያይቶ እንትናን special በ special አፈር ልስራት፣ እንትናን ደግሞ በዝም ብሎ አፈር ልስራት ብሎ አይደለም የሰራን። ሁላችንም ለእግዚአብሔር special ፍጥረቶች ነን። ሁላችንም በዚህ ምድር ላይ ያለ ነው። ደግሞ ተነግሮናል። የተስፋይቱን ህይወት እና ምድር ለማግኘት እቺ መንገዳችን ናት። እችኛዋ መንገዳችን እዚኛው ወደዛ የምንሄድበትን መንገድ የምናቀናበት ቦታ ነው ይሄ። አሁን ጥሩ ነገር እየሰራን መንገዳችንን ካላቀና የተስፋይቱን ምድር ማግኘት አንችልም። እና ያንን ደግሞ ማድረግ የምንችለው ለወገን፣ ለወንድም፣ ለእህት፣ ለጓደኞች፣ ለሰው ልጅ መልካም መሆን ስንችል ብቻ ነው። እግዚአብሔር እኮ ኢየሱስ ክርስቶስ መጥቶ አሁን እንደገና አብሉኝ፣ አጠጡኝ፣ አልብሱኝ አይለንም አይደል? ለወገናችን አሁን የምናደርገው ነው ፍሬ የሚያፈራልን። እና ብንችል ለሰው መልካም እናደርግ፣ ጥሩ እንናገር፣ ጥሩ እንመልስ፣ ጥሩ እናስብ። ባንችል ዝም እንበል። አስቴርዬ ጸልይልኝ፣ አደራሽን በጸሎት አስቢኝ። እኛ ቤተ ክርስቲያን የለን ምን የለን ተዘግቶብን ቁጭ ብለናል፣ እናሳዝናለን። አንቺ እድለኛ ነሽ ቤተ ክርስቲያን መሄድሽ ራሱ። እና ለምን ራሳችንን ከፍ ከፍ የምናደርገው ነገር ሞኝነት ነው። በእውነት ለመናገር ማንም ከ special አፈር የተሰራ የለም። ሁሉም እኩል ነው። አዋቂም ብትሆን፣ ባለሀብትም ብትሆን፣ ትልቅም ብትሆን፣ ትንሽም ብትሆን፣ ማንም ብትሆን ከማንም አትበልጥም፣ ከማንም አታንስም። እኩል ነን ሁላችንም። በእግዚአብሔር ዓይን ማንም ከማንም አይበልጥም። ስለዚህ አጉል ራሳችንን ምንቆልለውን ነገር ባልየው ሰላም ነው እንትን ብንለው ብንተወው መልካም ነው። አንድ ሰው እኮ ገንዘብ ኖሮት ሀብታም ሆኖ በምድር ላይ አለ የተባለ በቃ የተሻለ ህይወትን እየኖረ ያለ ሰውና ሰንዬ።